ሃሌሉያ ሃሌ ሃሌ ሃሌሉያ። ጾም ያስታርቀናል ከመድኃኔዓለም። ጾም ጾም የስጋችን ልጓም፣ ጾም ያስታርቀናል ከመድኃኔዓለም።
ቁርባን ማለት አምሃ ወይም እጅ መንሻ ማለት ነው። ቁርባን ማለት ይሄ ነው። ስጦታ፣ ስጦታ የሚለውን ትርጉም ነው የሚሰጠው። ምክንያቱም ስጋውንና ደሙን የምንቀበለው በነፃ ያለ ዋጋ ሳይገባን በችሮታ ነውና ቁርባን ወይም ስጦታ ተባለ። በነፃ ያለ ዋጋ ሳይገባን በቸርነቱ በችሮታ እንዲሁ የተሰጠን በመሆኑ ስጦታ ተባለ። ቁርባን ማለት ስጦታ ነው ስንል ስጦታ የተባለበት ምክንያቱ ይሄ ነው ማለት ነው። ይህም ሰው ለእግዚአብሔር ያቀረበው ሳይሆን እግዚአብሔር ለሰው ያቀረበው ነው። በሐዲስ ኪዳን፣ በብሉይ ኪዳን መስዋዕት፣ ቁርባን እንዲህ የምንላቸው ነገሮች ምንም እንኳን የነገሮች ሁሉ ምንጭ እግዚአብሔር ቢሆንም፣ የእግዚአብሔር ለእግዚአብሔር መስጠት ቢሆንም፣ በአዲስ ኪዳን ግን ምንም አስተዋጽኦ ያላደረግንበት ሙሉ በሙሉ መስዋዕቱ ራሱ ክርስቶስ ነው። ከእግዚአብሔር የተቀበልነው እንጂ እኛ ያቀበልነው እኛ የሰጠነው አይደለም። በብሉይ ኪዳን በምኩራብ የተሰዉት በግና ፍየል ሁሉም በሐዲስ ኪዳን በቤተ ክርስቲያን ለሚሰዋው የክርስቶስ ሥጋና ደም ምሳሌዎች ነበሩ። ለምሳሌ መልከ ጼዴቅ ለአብርሃም ያበረከተው ህብስተ አኮቴትና ጽዋአ በረከት፣ እስራኤል የነጻነታቸው ዕለት የሰዉት መስዋዕት የፋሲካችን በግ የክርስቶስ ሥጋ ምሳሌዎች ናቸው። እነዚህ ሁሉ የዚህ የአማናዊው መስዋዕታችን የክርስቶስ ምሳሌዎች ናቸው። ቁርባን መጽሐፍ ቅዱሳዊ ነው። ያው እንደምናየው ይሄ በሰው ሰራሽ በግምት በይመስላል የተሰራ አይደለም። ህብስቱን አንስቶ ይህ ሥጋዬ ነው ብሉ፣ ጽዋውን አንስቶ ባርኮ ለውጦ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲሱ ኪዳን ደሜ ነው፣ ሁላችሁ ጠጡ ብሎ ነው የሰጠን እና መሰረቱ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው፣ ወንጌል ነው። ወንጌል የምንለው ደግሞ ቀጥታ የክርስቶስ ታሪክ፣ ታምራት፣ ትምህርት እኒህ ሶስቱ ነገሮች የተዘገቡበት ነው። ሌላ የባዕድ ስራ አይደለም፣ የሌላ ስራ አይደለም። የእሱ ታሪክ፣ የእሱ ታምራት፣ የእሱ ትምህርት ነው። ያን መሰረት ያደረገ ነው ማለት ነው። ቄሱ ህብስቱን በጻሕል ወይኑን በጽዋ አድርጎ ጸሎተ ቅዳሴውን ሲያደርስ ህብስቱ ተለውጦ ስጋ ክርስቶስ፣ ወይኑ ተለውጦ ደመ ክርስቶስ ይሆናል። ይህንን ያው ጠዋት ላይ እንዳየነው በግልጽ ማስተማር፣ በግልጽ ማስተማር። ምስጢር የሚለው ምእመናኑ እኔና እናንተ በምንረዳበት ልክ ነው መረዳት ያለበት። ምስጢር የሚባለው አይ ቄሶቹ የሚያዩት እኛ የማናየው ነው፣ ቄሶቹ ሊያውቁት የሚገባ እኛ ልናውቀው የማይገባ ነው ብለው መሄድ የለባቸውም። ከዚህ በኋላ ትውልዱ ያለፈው ትውልድ የእኛ አባቶች አይነት አይደለም። አሜን ብለው ቢያዩም ባያዩም አምነው እንደሚቀበሉት አይደለም። አሁን እየተመራመረ ነው። ዘመኑ ግድ ጠያቂ አድርጎታል ትውልዱ እንዲያውቅ የሚኮለኩል ነው ወቅቱ በራሱ። ስለዚህ በዚህ ወቅት እንደ አባቶቻችን ዝም ብለህ ኑር በመጋረጃ ጋርደን ይሄ ምስጢር ነው የምንለው አይደለም። ማወቅ ይኖርበታል፣ መረዳት ይኖርበታል፣ ማመን ይኖርበታል። በቤተ ክርስቲያናችን ለምእመናን የምናቀብለው ከስጋውም ከደሙም ነው። በክርስቶስ ትምህርት መሰረት ማለት ነው። ህብስቱን አንስቶ ስጋዬ ነው ደሙን ብሉ፣ ወይኑን አጠጥቶ ደሜ ነው ጠጡ ስላለ በዚህ መሰረት ከሁለቱም ነው የምንሰጠው። ቄሱ ስጋውን ሲያቀብል ዲያቆኑ ደሙን በዕርፈ መስቀል ያቀብላል። ያው በእኛ ቤተ ክርስቲያን ማለት ነው። እንግዲህ የሌሎቹን አሃት አብያተ ክርስቲያን አላየውም። አብያተ ክርስቲያናት አሃት አብያተ ክርስቲያናት አላየውም። የግብፅን ግን በአካልም አስቀድሼም አይቻለሁ። እንዲሁም በዛ ቀን ቄስና ዲያቆን፣ አንድ ቀን ደግሞ ቄስና ጳጳስ ነበሩ። ጳጳሱ ቅዱስ ስጋውን፣ ቄሱ ክቡር ደሙን ነው የሚሰጠው እና ዲያቆን አይሰጥም። በእኛ ያው ዲያቆን በዕርፈ መስቀል ደሙን ያቀብላል። ወደ ቤተ ክርስቲያን መምጣት ለማይችሉ በሽተኞች በዕለቱ ተቀድሶ በቤታቸው እንዲቆርቡ ይደረጋል። የማይችሉ እስከሆኑ ድረስ ቤተ ክርስቲያን መምጣት የማያስችል ደረጃ ላይ ካሉ ለበሽተኞች ተቀድሶ ቤታቸው ተወስዶ እንዲቆርቡ ይደረጋል። ይሄ ስህተት አይደለም። መመሪያ ማፍረስም ስርዓት ማፍረስም አይደለም። ስርዓት ነው መስጠቱ በራሱ። መስዋዕት ከዕለቱ አያልፍም፣ አይውልም፣ አያድርም። ያው ከተዘጋጀ በኋላ አይውልም፣ አያድርም። ወይም የተለወጠው ስጋ የተለወጠው ደም ማለት የተለወጠው ወይም ተለውጦ ደም ከሆነ በኋላ ነገ ይቆረብ አይባልም። በዕለቱ ነው የሚቆረበው። ያው የምናደርገው ነው ይሄ። በዚህ ምንም ክፍተት የለብንም፣ እንደምታውቁት ነው። ቁርባን የሚቆረበው ሳይበላ ሳይጠጣ ቢያንስ ለ15 ሰዓታት በመጾም ከ15 እስከ 18 ነው አይደል የምንለው። እዚህ በታች አይወረድም። ምናልባት የተለየ በሽታ ካለባቸው ብዙም በልተው ሆዳቸው ላይ የሚቀመጥም ነገር ስለሌለ እንደ ሁኔታው ካህኑ የሚበይነው ነገር ይኖራል። በዋናነት ግን እንዳጠቃላይ ከ15 እስከ 18 ሰዓት በመጾም ከእህል ከውሃ ተለይቶ በመቆየት ነው የምንቀበለው። በቤተ ክርስቲያናችን ቅዱስ ቁርባን ፍጹም የክርስቶስ ስጋና ደም ነው። ያው ይህን ብለን ነው የምናምነው። በደንብ አምኖ ማሳመን ይገባናል። ለእግዚአብሔር የሚሳነው ነገር እንደሌለ እናምናለን። ህብስቱን ለውጦ ወደ ስጋ፣ ወይኑን ለውጦ ወደ ደም መቀየር መለወጥ ለእግዚአብሔር የሚሳን አለመሆኑን አውቀን አምነን ማሳመን ይኖርብናል። የግብፅን ውሃ ወደ ደምነት ደሙን እንደገና ወደ ውሃ የቀየረ፣ የሎጥን ሚስት ሰው ከመሆን የጨው ሐውልት ወደ መሆን የቀየረ፣ ናቡከደነጾርን ሰው ከመሆን ወደ እሪያነት የቀየረ፣ እሪያ ከሆነ በኋላ ደግሞ ወደ ሰውነት የቀየረ፣ ማየቃናን ወደ ወይን ጠጅ የለወጠ እግዚአብሔር ነው ይሄን የሚያደረገው። ስለዚህ ይህንን ሳናፍር ሳንፈራ ለምእመናን በግልጽ መንገር ይኖርብናል። አሳውቀን ነው ማጽደቅ ያለብን፣ አስረድተን ነው ማጽደቅ ያለብን እና ይህን መነሻውን መጽሐፍ ቅዱሱን በደንብ አድርገን ማስረዳት ይኖርብናል። እነሱ ሳያውቁ ሲቀሩ አይደለም ምስጢር መሆን ያለበት። ምስጢሩ ጠዋት ላይ በተነጋገርነው መሰረት ነው ምስጢር ነው የምንለው። እንደ ሌሎቹ ምስጢራት ሁሉ ምስጢረ ቁርባንን የሚፈጽሙ በሐዋርያት መንበር የተቀመጡ ጳጳሳት ነበሩ በጊዜው። ምክንያቱም 12ቱ ሐዋርያት ያው ጳጳሳት ናቸው። ከዛም ቀጥሎ እንደዛ ነበር። ቤተ ክርስቲያን እየተስፋፋች ስትሄድ ግን ቀሳውስትም ምስጢረ ቁርባንን እንዲፈጽሙ ተወሰነ። ዲያቆናት የጳጳሱና የቄሱ ረዳቶች ናቸው። በዋናነት አገልግሎቱ የቄሱ ነው። ዲያቆን ረዳት ነው። እስመ እሙንቱ ከመ ሕዝብ ነው አይደል የሚላቸው? ከመ ሕዝብ አጋዥ፣ ተላላኪ፣ ረዳቶች ናቸው። የሊቀ ጳጳሱ የቄሱ። ራሳቸውን በንስሐ ያላዘጋጁ ግን ቢቀበሉም ዕዳ ይሆንባቸዋል። ያው ሁልጊዜ እንደሚነገረው ነው። ማንኛውም ሰው ኃጢአተኛ ስለሆነ ነው የሚቆርበው። በዋናነት ኃጢአተኛ ስለሆነ ነው የሚቆርበው። ጻድቅ ስለሆነ ንጹሕ ስለሆነ አይደለም። ንጹሕ የሆነ ከስጋው ከደሙ ይቀበል ማለት ኃጢአት ያልሰራ ለማለት አይደለም። በንስሐ ራሱን የመረመረ ራሱን የወቀሰ በኃጢአቱ እግዚአብሔርን የተለማመጠ ለማለት እንጂ ምንም ኃጢአት የሌለበት ይቁረብ ለማለት አይደለም። ስለዚህ በዚያ መልኩ ተዘጋጅቶ መቅረብ ይኖርበታል። በሽተኛ መሆኑን አውቆ ለበሽታው መድኃኒት እየወሰደ እንደሆነ አውቆ እያለቀሰ መቀበል አለበት። ቅዱሳን ሐዋርያት በማስተማር ዘመናቸው ሁሉ ምስጢረ ቁርባንን ይፈጽሙ ነበር። ነገር ግን እንደዚህ እንዳሁኑ ቤተ ክርስቲያን ነፃነቷን አግኝታ እንደምታደርገው በይፋ ሳይሆን በምዕመናን ቤት ነው ምስጢራቱን ይፈጽማሉ። እንዳሁኑ ግን ቤተ ክርስቲያን ተተክሎ በነፃነት በተመቻቸ ሁኔታ አይደለም፣ በምዕመናን ቤት። ቅዱስ ሉቃስ በሐዋርያት ሥራ እንደገለጠው ሁልጊዜ ከማስተማርና ከጸሎት ጋር ምስጢረ ቁርባንም ነበር። የሐዋርያት ሥራ ምዕራፍ 20 ቁጥር 7፣ ምዕራፍ 2 ቁጥር 42 ላይ እንደምናየው ተማሪው ቅዱስ ሉቃስ በሐዋርያት ሥራ ፈትቶ ህብስት እያለ በተራ ቃል የገለጠውን መምህሩ ቅዱስ ጳውሎስ የጌታ ማዕድ፣ የጌታ ጽዋ በማለት ደግሞ ገልጦታል። ቅዱስ ጳውሎስ ስታዩት ቀጥታውን በዛ ልክ አይደለም ቃሉን የገለጸበት ቃል። አሁን ባየናቸው ጥቅሶች ላይ ስታዩት ቅዱስ ጳውሎስ ማን ነው ሉቃስ ሲጽፍ ስጋውን ደሙን የሚያመለክተውን ሐሳብ አስቀምጧል። ግን የተጠቀመበት ቃል ግልጽ አይደለም። ቅዱስ ጳውሎስ መምህሩ ግን ይህንን በግልጽ የጌታ ማዕድ የጌታ ጽዋ በማለት ነው ያስቀመጠው እና ይሄ ምሳሌም አይደለም። አሁን አንዳንድ ቅዳሴ ላይ ታችሁ ከሆነ በአማን ምሳሌ ደምከ ምናምን የሚል ነገር አለ። አንዳንድ ቅዳሴ ላይ አውቀውት ያሳተሙት አይመስለኝም። በመሰረቱ ክደው አይመስለኝም። ብዙ ጊዜ የዜማ ሰዎችና የምስጢር ሰዎች አይገናኙም። በቤተ ክርስቲያናችን እንደምታውቁት የዜማ ሰዎች ለብቻ ናቸው፣ የምስጢር ሰዎች ለብቻ ናቸው። ሁለቱንም የያዙ ሰዎች አይወያዩም። አልታደልንም መቼም። የዜማ ሰዎች ብቻቸውን የማይገቡበት ገብተው ምስጢር እናደራጃለን ይላሉ እና በዛ ምክንያት የተፈጠረ ስህተት ይመስለኛል። አንዳንድ ቅዳሴ የታተሙ ላይ ታችሁ ከሆነ በአማን ምሳሌ ደምከ እንደዚህ እንደዚህ የሚለው ገጥሟችኋል አሉ እትሞች። እና እነዛ ሰዎች እኔ በእርግጠኝነት ምሳሌ ነው ብለው አውቀው አምነው አይመስለኝም። በስህተት ገባ። ያን ለመፋቅ ደግሞ አቅም ይጠይቃል። የተለየ መሆኑን ማወቅ ይጠይቃል። ያን ስለማያውቁ ይቀጥላል ዝም ብሎ። እና እንዲህ ቤተ ክርስቲያኗን የማይወክሉ አንዳንድ ስህተቶች አሉ፣ የግለሰብ ስራዎች ስለሆኑ። አሁን መጽሐፈ ዚቃችን ላይ ስንመለከት ልክ ቤተ ክርስቲያኗ በአቋም በሊቃውንት ጉባኤ አስመርምራ ያስቀመጠችው እንደሆነ ተደርጎ አንዳንድ edit ያልተደረገውን ነገር ሲነቅፉን ታያላችሁ። መርቆሬዎስ እግዚእነ ተሰቅለ በእንቲአነ እንደዚህ እንደዚህ የሚል አለ አይደለም? ዚቁ ላይ እንደዚህ እንደዚህ የሚል አለ፣ ብዙ አለ፣ የምታውቁት ነው። አሁን ይሄ የዜማ ሰዎች ከምስጢር ሰዎች ጋር አብረው ባለመናበባቸው የተፈጠረ ስህተት ነው። ክርስቶስ እግዚእነ ተሰቅለ በእንቲአነ እንዲህ የሚለውን የራሱን የባለቤቱን የመርቆሪዎስ ቀን ደግሞ መርቆሪዎስ እግዚእነ ተሰቅለ በእንቲአነ፣ ስለኛ ያለ ክርስቶስ የተሰቀለ የለም መቼም። ለዚህ እውነት ነው ቅዱስ መርቆሪዎስ የተንገላታው እንጂ ዓለምን ለማዳን አይደለም።
ዓለምን ለማዳን ማን እንደተሰቀለልን ማን እንደተሰዋልን ሁላችን እናውቃለን። ክርስቶስ ነው። እና ልብ በሉት፣ ሰው ሳይነቅፈን እናንተ ቀድማችሁ አርሙት፣ መጽሐፋችንን አርሙት። የሚያስነውርም አይደለም። ዛሬ አንዲት ደብዳቤ ለመጻፍ ስንት መከራ ነው የምናየው። ኧረ አሁንም ይሄ ጎድሏል፣ አሁን ለመፈረም እንዴት እንደምንቸገር እያያችሁት አይደል? ቢሮአችን ላይ በቃ አራት አምስት መስመር ናት። አንድ ፍጹም አይሆንም ወይ ፊደሉ ያልሆነ ሞክሸ ፊደሎች ይለዋወጣሉ፣ አረፍተ ነገሩ ይለዋወጣሉ። ስለዚህ ብዙ ነገሮችን ስንጽፍ ደግሞ ስህተቶቹ በዛው ልክ ይበዛሉ እና በዛው ልክ አስተያየት የሚሰጡ ሰዎች አብረው መብዛት አለባቸው፣ መከታተል መቻል አለባቸው። እና አሁን መርቆሬዎስ እግዚእነ ተሰቅለ በእንቲአነ ወዘተ የመሳሰሉትን ነገሮች የቤተ ክርስቲያኑ አቋም እንደሆኑ የሚሞግት ሰው አለ። ቤተ ክርስቲያኑ አልጻፈችውም። አንድ ሊቅ የዜማ ሊቅ ብቻውን ጻፈ። እግዚአብሔር ይስጥ፣ አይነወርም። በእርግጥ የምስጢር ሰዎችን አገናኝቶ ቢሆን አግኝቶ ቢሆን ጥሩ ነበር። ያው በራሱ በተረዳው ልክ ጻፈ። እዛ edit ማድረግ አብሮ ተናቦ ሰብሰብ ብሎ እዚሁ እኛው የወጡ ሰዎች እኮ ናቸው የሚነቅፉት ያን የቤተ ክርስቲያኑ አቋም እንዳልሆነ እያወቁ። ስለዚህ እንዲያው እነዚህን ነገሮች በደንብ ልብ ብለን እንድናያቸው ምሳሌ አይደለም፣ በቀጥታ ስጋው ነው ደሙ ነው የምንቀበለው። ይህን ስናዘጋጅ ለምሳሌ ያህል ለመታሰቢያ የሚል አይደለም። መታሰቢያ የሚለው ይህን ስንቀበል የክርስቶስን መከራ እናስባለን ለማለት እንጂ ለሌላ እንዳልሆነ በደንብ ልናስረዳ ይገባል። እንደውም የጌታ ስጋና ደም እያለ ደግሞ ገልጦ ቅዱስ ጳውሎስ በተጨማሪ የጌታ ማዕድ የጌታ ጽዋ ካለ በኋላ ደግሞ የጌታ ስጋና ደም እያለ ቆሮንቶስ 11:27 ላይ በግልጽ አስቀምጦልናል። በዘመነ ሰማዕታት የነበሩ ክርስቲያኖች ማለት እስከ አራተኛው መቶ ክፍለ ዘመን መጀመሪያ፣ አራተኛው መቶ ክፍለ ዘመን መጀመሪያ ማለት ቤተ ክርስቲያን በቆስጠንጢኖስ ነጻነቷን እስካገኘችበት ክፍለ ዘመን ይሄ እስከ 1312 ዓመተ ምህረት ድረስ ገደማ ማለት ነው። እስከዛ ድረስ የዘመነ ሰማዕታት የምንለው 150 ዓመተ ምህረት ገደማ ጀምሮ እስከ 312 ዓመተ ምህረት ገደማ ድረስ ያለው ማለት ነው። እስከዛ ድረስ የነበሩ ልክ እንደ ሐዋርያውያን አበው እንደ ሐዋርያት በተሰደዱበት ቦታ በዋሻ በፍርክቻ ወይም የካታኮምብ በሚባለው ነው ምስጢሩን የሚያዘጋጁት፣ ምስጢራትን የሚፈጽሙት፣ ስርዓተ ቁርባንን የሚፈጽሙት በእንዲህ በእንዲህ አይነት ቦታዎች ነው። የተመቻቸ ቦታ አልነበረም እስከ ቆስጠንጢኖስ መነሻ ድረስ። ከዛ በኋላ ነው በነጻነት ክርስቲያኖች እንዲያከብሩ ማለት እምነታቸውን እንዲገልጡ የተደረገው። ከዚህም የተነሳ ባላመኑ አረማውያን ዘንድ ክርስቲያኖች ሰው ይበላሉ እየተባሉ ይወነጀሉ እንደነበር በታሪክ ተቀምጧል። የክርስቶስን ስጋና ደም ተቀበሉ ተቀበል ምናምን ሲባል ሰው ይበላሉ። መቼም ካልተማረ ይኸው ነው። አሁን ስጋና ደም የሚለውን በግልጽ ማስተማር ካልቻልን ይህ አሉባልታ አሁንም ላይቆም ይችላል። እንዲህ ደግሞ ስናስተምር አማን አማን እብለክሙ እመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው ወኢሰተይክሙ ደሞ አልቡክሙ ሕይወት ላዕሌክሙ ነው አይደል የሚለው። እውነት እውነት እላችኋለሁ የክርስቶስን ስጋ ካልበላችሁ ደሙንም ካልጠጣችሁ፣ እንደዚህ በግልጽ ማስቀመጥ የክርስቶስ ስጋና ደም ስጋ የሚለው ብቻውን ወደ ሌላ እንዳይተረጎም ማዛረፍ ግድ ነው የሚለው። ምንም ቢሆን ንዜኑ ሞተከ ወትንሣኤከ፣ ሞትህንና ትንሣኤህን አንረሳም ሕይወታችን ነውና እያልን ነው የምናደርገው እያሉ ክርስቲያኖች የክርስቶስን መከራ በቅዳሴ ጊዜ ይዘምሩታል፣ እንዘምረዋለን። በሕይወታቸው ፍጻሜ ከሕይወታቸውም ፍጻሜ በኋላ ስለሚወርሱት ሕይወት ያላቸውን ተስፋ በናፍቆት የሚጠባበቁ መምጣትህን እናምናለን። ንዜኑ ሞተከ ነአምን ዕርገተከ ወዳግመ ምጽአተከ፣ ዕርገትህንና ዳግመኛ መምጣትህን እናምናለን እያልን እንቀበላለን። ምስጢረ ቁርባን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጌታ ተቀብለው ሐዋርያትና በሐዋርያት የተተኩ አባቶች ያቆዩትን ስርዓት መሰረት በማድረግ ይፈጸማል። መስዋዕቱ የሚዘጋጀው በቤተ ክርስቲያኑ ቅጥር ውስጥ በስተ ምስራቅ በኩል በሚገኘው ቤት ነው። ይህም ያው እንደሚታወቀው ቤተልሔም ተብሎ የተሰየመው ማለት ነው። ክርስቶስ በተወለደበት ከተማ በቤተልሔም የተሰየመ ነው። የክርስቶስ የማዳን ስራው ከቤተልሔም እስከ ቀራንዮ ነው። ክርስቶስ ተወለደ ስንል ያ የማዳን ስራ ነው እና የማዳን ስራው ከዛ ጀምሮ ነው እንግዲህ እስከ ቀራንዮ ድረስ የሚሄደው። መወለዱ፣ በከብቶች ግርግም መተኛቱ፣ በውርጭ መካከል ማረፉ መገኘቱ፣ ይሄ ሁሉ ያው የመስቀል ክፍል ነው። እኛን የማዳን ጉዞ ነው። በቤተልሔም ከተማ ተወልዶ በቀራንዮ ራሱን ሰውቶ፣ በቤተልሔም ከተማ ተወልዶ በቀራንዮ ራሱን ሰውቶ እንዳዳነን እንዲሁ መስዋዕቱ በቤተልሔም ተዘጋጅቶ የቀራንዮ አምሳል በሆነችው ቤተ ክርስቲያን ውስጥ በጸሎት ተለውጦ እንድንበታለንና መስዋዕቱ የሚዘጋጅበት ቤት ቤተልሔም ይባላል። ያው ክርስቶስ በቤተልሔም ተወለደ። በቀራንዮ ተሰቅሎ ስጋውን አፍስሶ ደሙን ስጋውን ቆርሶ ደሙን አፍስሶ አዳነ። ልክ እንደዚሁ ሁሉ በቤተልሔም ህብስቱ ይዘጋጃል፣ ወይኑ ይዘጋጃል። ከዛ የተዘጋጀው የቀራንዮ አምሳል በሆነችው በቤተ ክርስቲያን በቤተ መቅደስ በጸሎት ተለውጦ ስጋ ክርስቶስ ደመ ክርስቶስ ሆኖ እንድንበታለንና ይሄ የሚዘጋጅበት ቤት ቤተልሔም ተባለ ማለት ነው። መስዋዕቱን የሚያዘጋጁ ያው እንግዲህ በእኛ አሁን ባለው ተጨባጭ ሁኔታ ዲያቆናት ናቸው። በሌላው ግን ራሱ ሊቀ ጳጳሱ ቤተልሔም ወርዶ አዘጋጅቶ ያው ሊቀድስ ይችላል። ወደ ክህነት ወደ ምስጢረ ክህነት ስንሄድ እናየዋለን። በቤተልሔም መስዋዕቱ ሲዘጋጅ ቄሱ በቤተ መቅደስ የመግቢያ ጸሎት እያደረገ ይቆያል። ልብሰ ተክህኖውን ከመልበሱ በፊት በክንዱ ይዞ ይጸልያል። ጸሎቱን ሲጨርስ ኤጲስቆጶሱ ያለዚያም በዕድሜ የሚበልጠው በሹመት የሚቀድመው ቄስ ባርኮለት፣ ሁሉም ካልተገኙ ራሱ ባርኮ ይለብሳል። ልብሰ ተክህኖውን ለመልበስ ኤጲስቆጶስ ካለ ኤጲስቆጶሱ ይባርካል። ኤጲስቆጶሱ ከሌለ ደግሞ ርዕሰ አበው የሆነ የካህናቱ ታላቅ የሆነ የአባት ባርኮ ነው ቀሳውስት ቄሱም ዲያቆኑም ልብሰ ተክህኖን የሚለብሰው። ዝም ብሎ ብድግ ብድግ አድርጎ አይለበስም። ይህንንም መንገር ይኖርብናል። አሁን ገጠር ላይ ያም ይለብሳል፣ ያም ያው ካለበት እያነሳ መልበስ ነው። እንደ ጃኬት ዝም ብሎ ራሱ እንኳን አይባርከው አይደል? ራሱም አይባርከው። ግን ኤጲስቆጶስ ካለ ኤጲስቆጶሱ፣ ኤጲስቆጶስ ከሌለ ደግሞ ከአበው አባቶች ካህናት መካከል ትልቁ አባት፣ ያ ከሌለ ደግሞ ቄሱ የእሱንም የዲያቆኑንም ልብስ ባርኮ ይለብሳሉ ማለት ነው። ይህንን አትርሱ፣ አድርጉት፣ አስደርጉት። ከዚህ በማያያዝ በንዋያቱ ላይ በየተራ የቡራኬ ጸሎት ይጸለያል። በቤተ መቅደስ የሚገኙ ንዋያት ከታቦቱ ሌላ የሚከተሉት ናቸው። ቅድምም አይተናቸዋል። ምስጢረ ቁርባን ማን ነው ሜሮን ላይ ልብሰ ተክህኖውን ከለበሰ በኋላ በእነዚህ ንዋያት ላይ የሚጸለየውን ጸሎት ይጸለያል። በየቀኑ ቅዳሴ ከመግባታችን በፊት እንደምታውቁት ስርዓተ ቅዳሴው ይሰራዋል። በዚያ ላይ በመሶበ ወርቁ ላይ ያው መስዋዕት ይሄ እንግዲህ መስዋዕቱ ከቤተልሔም የሚመጣበት መሆኑን እናውቃለን። በጽዋው ላይ ጽዋው ያው የደሙ መያዣ ነው። ጻሕል የስጋው መያዣ ነው። ቤተ ክርስቲያን ላይ ምናልባት አውዱ ሊኖርም ላይኖርም ይችላል። ምንጊዜም ቢሆን በእኛ ቤተ ክርስቲያን ጽላት ይኖራል። ከጽላቱ ላይ ማይፈድ ይነጠፋል። ከማይፈዱ ላይ ጻሕሉ፣ ከጻሕሉ ላይ ደግሞ ማይፈድ ተጨምረው ስጋው ይቀመጥበታል ማለት ነው። ስለዚህ ይህ አለ። የዚህ ጸሎት ራሱን የቻለ አለ። አውድ አለ። አውድ ከዛ በኋላ ወደ ውጭ ስንወጣ ይዘ ነው የምንወጣው። አሁን የተለያዩ አዳዲስ አውዶች እየተዘጋጁ ልክ ጎጆ የሚመስሉ እነሱ አሉ። ያም እንግዲህ ያው ነው አውድ ማለት ነው። እርፈ መስቀል ያው የምናውቀው ነው። ብዙ ጊዜ ያው እርፈ መስቀል የምትባለው አይታችሁ ከሆነ ማንኪያዋ ብዙ ጊዜ መስቀል አላት ጫፏ ላይ። አሁን አሁን የምንጠቀምበት ነው እንጂ የድሮቹን ካያችኋቸው መስቀል አላት ጫፏ ላይ ሁሉ። ከታች ያው ደሙን ማቀበያ ትሆናለች። እዚህ ላይ መስቀል አላት። እርፈ መስቀል የምንለውም ለዛ ነው። አዎ መስቀል ናት፣ ደሙን ማቀበያም ነው። ጽርሐህ ያው ዕጣን የሚታጠንበት ነው፣ እሱም ይጸለይበታል። ሙዳይ የዕጣን ማስቀመጫ ነው። ማይፈድ በጻሕሉ ላይ የሚነጠፍና ስጋው የሚሸፈንበት ነው። እነዚህ ሁሉ ያው ከከበሩ በኋላ በየጊዜውም ጸሎት ይጸለይላቸዋል፣ ይጸለይባቸዋል። እነዚህ ንዋያት በየተራ ይባረካሉ። በየቀኑ ይባረካቸዋል። ካህኑ አገልግሎት ሲሰጥ ይባርካቸዋል። እነዚህ መሶበ ወርቁንም፣ ማይፈዱንም፣ ጻሕሉንም፣ ጽዋውንም ሁሉንም ይባርካቸዋል። በመጀመሪያ ለቤተ መቅደስ አገልግሎት የሚውሉት ያው ቅድም እንዳየነው ሜሮን ተቀብተው ተባርከው ነው። በቅዳሴም ጊዜ ለእያንዳንዳቸው የቡራኬ ጸሎት አላቸው። ያው ስርዓተ ቅዳሴው ላይ የተቀመጠው ማለት ነው። የቤተልሔሙ ዝግጅት ሲያበቃ ቅዳሴውን የሚሳተፉ ዲያቆናትና ቀሳውስት እያስባረኩ ልብሰ ተክህኗቸውን ይለብሳሉ። ተንበርክከውም ጸሎት ይቀበላሉ። ቅድም እንዳልነው ነው። ኤጲስቆጶሱ ካለ ሁሉም ቀዳሳያኑ አምስቱም ዝቅ ብለው ተንበርክከው አቡነ ዘበሰማያት ይቀበላሉ። ከሌለ ደግሞ ርዕሰ አበው ከሆነው አሁን እንደ ከተማ አስተዳዳሪ አለ፣ አስተዳዳሪው። ያም ከሌለ ደግሞ ገጠርም ቤተ ክርስቲያን ቢሆን በእድሜ ከሚበልጠው ካህን ስር ሆነው አቡነ ዘበሰማያት ተቀብለው ነው የሚንቀሳቀሱት። ከዚህ በኋላ ንፍቅ ዲያቆን መሶበ ወርቁን ግምጃ አልብሶ በራሱ ተሸክሞ ወይም አክብሮ፣ ንፍቁ ወይም ተራዳዩ ቄስ ሻኩራውን ወይም ማዕጠንቱን ይዞ ከኋላ እያጠነ መስዋዕቱን ለማምጣት ወደ ቤተልሔም ይወርዳሉ። ሰራዩ ዲያቆን ክቡር ደሙን የሚሆነውን መስዋዕት በጽዋ ይዞ፣ ንፍቁ ዲያቆን ደግሞ እዚህ ላይ ንፍቁን እናስገባለን። ቅዱስ ስጋውን የሚሆነውን መስዋዕቱን በመሶበ ወርቁ ይዞ ቃጭሉን እያቃጨለ፣ ንፍቁ ቄስ ማዕጠንቱን እያሳረገ ወደ ቤተ ክርስቲያን ይገባሉ። ይሄ ያው የምናደርገው ነገር ነው፣ አልተረሳም። በዚህም ጊዜ ቅዳሴ መጀመሩን የሚያውጅ ያው ደወል ይደወላል። ሰራዊ ቄስም ተገቢውን ምንባብ እያነበበ እጆቹን ያነጻል፣ ይታጠባል። ያው ከውጭ አሁን ያልናቸው የቅዳሴው ተሳታፊዎች ጽዋውን መሶበ ወርቁን ይዘው ሲገቡ ካህኑ ደግሞ እጁን ይናጻል። ሚመጠን ግርምት ካለ በኋላ እጁን ይናጻል። ከዛ ቤተልሔሙ ማን ነው? ከቤተልሔም የመጣው መሶበ ወርቁ ጽዋው ሲዞር አብሮ ነው የሚዞረው። እሱ እጁን ይናጻና ተዘከር እግዚኦ ለአቅረቡ ለከ እያለ እጁን እንዲህ አድርጎ በኋላ ይከተላል እንጂ እዛው አይደለም ቆሞ የሚቆየው፣ ፊት ለፊት አይደለም የሚቆየው። እጁን ከተናጻ በኋላ ሳይደርቅ እንዲህ አድርጎ ቤተልሔም መጥተው ይዞሩ የለ መንበሩን፣ እሱ አብሮ ይዞራል። እጁን እንዲህ አድርጎ ተዘከር እግዚኦ እለ አቅረቡ ለከ ዘንተ ቁርባነ ወእለ ያምጽኡ በእንቲአሆሙ ሀቦሙ ለኵሎሙ ዐስቦሙ ዘበሰማያት ወፈድፋደሰ ለገብርከ ዘአምጽአ ለከ በዛቲ ዕለት ተወከፎ ኀቤከ እያለ ይህን ጸሎት ይጸልያል ማለት ነው። እጆቹን በመሶበ ወርቁ ላይ አመላክቶ ያው መንበሩን ይዞራል። ኤጲስቆጶስ ካለ ከዞረ በኋላ ማለት ነው፣ መስዋዕቱን ባርኮ ይሰጠዋል። ኤጲስቆጶስ ካለ ኀሠሥኩ ገጸከ ገጸ ዚአከ አኀሥሥ እግዚኦ ወኢትሚጥ ገጸከ እምኔየ ወኢትትገሐሥ እምገብርከ ተምዒዐከ ረዳኤ ኩነኒ ወኢትግድፈኒ ወኢትትሀየየኒ አምላኪየ ወመድኃኒየ እያለ አውሎጊዮስ ጌርዮስ ብሎ ያሻሽና ክርስቶስ አምላክነ ዘበአማን እዛው ላይ አስቀምጦ እተብ በየማንከ ወባርክ በእዴከ ወቀድስ በኃይልከ ዝንቱ ኅብስት ይኩን ለስርየተ ኃጢአተ ሕዝብከ ይላል። ይህን የሚለው ህብስቱን ካሻሸ በኋላ በእጁ እዛው ላይ አስቀምጦ እጁን አመሳቅሎ ነው። ክርስቶስ አምላክነ ዘበአማን እተብ በየማንከ ወባርክ በእዴከ ወቀድስ በኃይልከ ዝንቱ ኅብስት ይኩን ለስርየተ ኃጢአተ ሕዝብከ ይልና ለሰራዩ ቄስ ይሰጠዋል። ኤጲስቆጶስ ካለ፣ ኤጲስቆጶስ ከሌለ ደግሞ ቆሞሱ አስተዳዳሪው ካህን ያደርገዋል ማለት ነው እንጂ ዝም ብሎ ራሱ አይደለም የሚያነሳው። እነዚህ አካላት ሲኖሩ ቄሱ አይደለም የሚያነሳው። ይሄንን አትርሱት፣ እናሳያቸው። ያው ስለ ጸሎተ ቅዳሴ ያው ተራው በዛው በመጽሐፉ ላይ የተጻፈ ነው። በቅዳሴ ጊዜ የሚነበቡ የመጽሐፍ ቅዱስ ክፍሎች አሉ። ያው እነዚህ ከጳውሎስ መልእክታት፣ ከሰባቱ መልእክታት፣ ከግብረ ሐዋርያት፣ ምስባክ፣ ከዳዊት መዝሙር፣ ከዛ ወንጌል ይነበባል። የሚታወቅ የትምህርት ክፍልም ስለሆነ ያው በቅዳሴ ጊዜ የትምህርት ክፍልም አለ። ይሄ ስርዓተ ቅዳሴው የትምህርት ክፍልም ነው። ከዛ በኋላ ያው እንደሚታወቀው ጻኡ ንዑሰ ክርስቲያን ይባላል። ጻኡ ንዑሰ ክርስቲያን የሚባለውና ደወል የሚመታው ወንጌል ከተነበበ በኋላ ነው። ያው ዕለት ዕለት የምናደርገው ነው። እንግዲህ ይሄ ዓላማው የክርስትናን ትምህርት በመማር ላይ ያሉ ንዑሰ ክርስቲያን ወንጌል እስኪነበብ ድረስ በቤተ ክርስቲያን አገልግሎቱን ይከታተላሉ። ከወንጌል በኋላ ግን ጻኡ ይባላል፣ ውጡ ይባላሉ። ውጡ የሚለው አዋጅ ይታወጃል። በዚያ መሰረት ይወጣሉ። አሁን ግን ንዑሰ ክርስቲያን ቢኖሩም ባይኖሩም ስርዓቱ እንዳይረሳ ነው ጻኡ የሚባለው እንጂ የሉም እኮ፣ በሌሉበት ነው አሁን ጻኡ ንዑሰ ክርስቲያን የምንለው አይደል? በፊት ግን ይሄ የትምህርት ክፍል ነው። እንደምታውቁት እስከ ፍሬ ቅዳሴ ያለው የትምህርት ክፍል የዝግጅት ክፍል ነው። ስለዚህ እዚህ ላይ ያልተጠመቁ በትምህርት ላይ ያሉም ሰዎች ገብተው አብረው ምን ይላሉ? ይሳተፋሉ፣ ይከታተላሉ። ከዛ በኋላ የሚቆረብበት ሰዓት ነው። ወደ ፍሬ ቅዳሴ እየገባን ነው። በአዋጅ ጻኡ ይባላል። ሲታወጅ እየወጡ ይሄዳሉ። እና አዋጁ አሁን ይታወጃል፣ ሰዎቹ የሉም፣ ሰዎቹ የሉም። አሁን ይሄ እንዲሁ ልማድም ምናልባት ስርዓቱም እንዳይረሳ ምናልባት ንዑሰ ክርስቲያን ቢኖሩ ነገ ምን እስከዛ ድረስ መቆየት እንደሚችሉ ከዛ በኋላ እንደሚወጡ ለማሳያ ያህል ነው እንጂ አስፈላጊ ሆኖ አይደለም። አስፈላጊ ሆኖ አይደለም። ግን ልምዱ አለ፣ ልምዱ አለ። ያው ብዙዎቹ እንደዛ ናቸው። አንድ የለመደ ነገር በሌሉበት ያው እንጮሃለን።
ሀበነ ሲል ያው መስዋዕቱ ይለወጣል። እንግዲህ በቤተ ክርስቲያናችን የሚታመነው ሀበነ ፈኑ ጸጋ መንፈስ ቅዱስ ሲል ህብስቱ ተለውጦ ደመ ማነው ስጋ ክርስቶስ፣ ወይኑ ተለውጦ ደመ ክርስቶስ ይሆናል ማለት ነው። ያው ለዚህም ያው ስንጸልይ እንደምንለው ማለት ነው። ሶበ ይብል ካህን ይወርድ መንፈስ ቅዱስ በላዕለ ህብስቱ ወወይኑ ሶበ ይብል ካህን ጸጋ መንፈስ ቅዱስ ፈኑ በላዕለ ዛቲ ቅድስት ቤተ ክርስቲያኑ ብሎ ምንድን ነበር? ይወልጦሙ፣ አዎ ይወልጦሙ ብሎ ያው ስጋውን ደሙን ማለት ይለውጣቸዋል ማለት ህብስቱና ወይኑን ይወልጦሙ ይለውጣቸው ዘንድ እንዲለውጣቸው ነው። በዛን ጊዜ እንደሚለወጥ ያው ይሄ ምስክር ነው ማለት ነው። እዛው ላይ እኛ መልካ ቁርባን ላይ የምንለው ድርገት ከመውረዳቸው በፊት 41 ጊዜ ያው እግዚኦ መሐረነ ይባላል። በውጭ ሃይማኖተ አበው ይነበባል። ይሄ ያለ ነው የማይተው ጥር አድርጎ ምን ጊዜም ቢሆን ሃይማኖተ አበው አብሮ ማንበብ ግድ ነው የሚሆነው። ከዛ ቀጥሎ ካህኑ የምስክርነት ቃሉን ይናገራል። ይህን ስጋና ደም የእግዚአብሔር ልጅ ቅድስት ንጽሕት ከምትሆን ከእመቤታችን ድንግል ማርያም የነሳው መሆኑን አምናለሁ። አአምን አአምን ወታምን የምንለው አለ አይደል? አምናለሁ ያለ መቀላቀል፣ ያለ መለያየት፣ ያለ መለወጥ፣ ያለ መለወጥ አንድ አካል አንድ ባህሪ የሆነ በጲላጦስ ፊት እውነትን የመሰከረ አይደል የሚለው ያ አአምን አአምን አምን የምንለው። አዎ ያለ መቀላቀል፣ ያለ መቀላቀል፣ ያለ መለያየት፣ መቀላቀልም የለም መለያየትም የለም አይደለም፣ መቀላቀልም የለም። ክርስቶስ መለኮትና ስጋ ተቀላቀሉ አይደለም የምንለው፣ ወይም ደግሞ ተለያይተው በየራሳቸው ነው ያሉት ማለት አይደለም፣ ተዋህደዋል። ስለዚህ ያለ መቀላቀል፣ ያለ መለያየት፣ ያለ መለወጥ። ያለ መለወጥ ሲባል ክርስቶስ ማነው የእግዚአብሔር ልጅ ሰው ሆነ ሲባል ተለወጠ ማለት አይደለም። ተለወጠ ስጋን አጥፍቶ ማነው እንዴ መለኮት ጠፍቶ ሰው ሆነ ማለት አይደለም። ስጋ አምላክ ሆነ ሲባል ደግሞ ስጋነቱ ጠርቶ ቀርቶ ባህሪው ጠፍቶ አይደለም። ስለዚህ ያለመለወጥ የሚባለው ይሄ ነው። ያለመለወጥ ተለወጠ ሳንል፣ ተለወጠ ሳንል ይሄን ይመሰክራል ካህኑ። እንደገና ሁለተኛም አንድ ሰዓትም ቢሆን፣ አንድ ሰዓትም ቢሆን ለዓይን ጥቅሻ ያህልም እንኳ መለኮት ከትስብእት አለመለየቱን አምናለሁ አይደል የምንለው። አአምን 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 ወእታመን። ለዓይን ጥቅሻ እንኳ፣ ለዓይን ጥቅሻ እንኳ መለኮት ከትስብእት አልተለየም ብሎ ይመሰክራል ካህኑ ይመሰክራል። ለምንቀበለው ሁሉ ለሕይወትና ለመድኃኒት ለኃጢአትም ስርየት ብሎ ይናገራል። ሶስተኛ ከሰማያዊ የባህሪ አባቱና ከሕይወቱ ከመንፈስ ቅዱስ ጋር ክብር ምስጋና የሚገባው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋውና ደሙ ይህ መሆኑን አምናለሁ ብሎ ይመሰክራል። እንግዲህ ይሄ የምስክርነት ቃሉ ተቀላቀለ የሚሉ እና አውጣኪን ከተዋህደ በኋላ አንድ አካል አንድ ባህሪ አልሆነም። እኛ አንድ አካል አንድ ባህሪ ነው የምንለው። አንድ አካል አንድ ባህሪ አልሆነም የሚሉ መለካውያንን ከአብና ከመንፈስ ቅዱስ ያሳነሱትን እነ አርዮስን ልክ አይደላችሁም እያለ ነው ማለት ነው። ከዛ የተለየ አቋማችን ይሄ ነው ለማለት ነው። ያው ከዚህ በኋላ የንስሐ ጸሎት ጸልዮ ይቆርባል። አብረውት የቀደሱትን ያቆርባቸዋል። ድርገት ወርደው ምእመናንን በሚያቆርቡበት ጊዜ ቄሱ ስጋውን ዲያቆኑ ደሙን ያቀብላሉ። ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ቅዳሴ ለመቀደስ አምስት ልዑካን ያስፈልጋሉ። ግድ ነው አይደል? ይሄ ግድ ነው። ሶስት ዲያቆናትና ሁለት ቄሶች፣ እነሱም አንድ ሰራይ ቄስ፣ አንድ ንፍቅ ቄስ፣ አንድ ሰራይ ዲያቆን፣ አንድ ንፍቅ ዲያቆን፣ አንድ አብሪ ናቸው። በእኛ ቤተ ክርስቲያን እኒህ ሊሟሉ ግድ ይላል። በገዳማትና በታላላቅ አድባራት ግን ሰባት ልዑካን ካልተሟሉ አይቀደስም። አደለ? ሰባት ካልሆኑ አይቀደስም። ይህ እንደየአካባቢው ሁኔታ እንጂ የካህናት እጥረት በሚገጥም ጊዜ አንድ ቄስ ብቻ ቀድሶ ሊያቆርብ ይችላል። አሁን በእኛ አካባቢ እንደምታውቁት መቼም ሰውም ተርፏል። የሚታጎል የሚባለው ከሚታጎል ከሚዘጋ እየተባልን ዲያቆን ያመጣ ነው ድቁና ያመጣ ነው ያው ብዙ ነው። ለቁጥር ብዙ ችግር ስለሌለ አምስት እንሆናለን። ሰባትም ቢያስፈልግ ብዙ አይታጣም። የቁጥሩ ችግር የለም። እና የሚገርመው ስድስት ካህናት ተገኝተው አሁን በትልቅ እንደ ላሊበላ ባለ ስድስት ካህናት ተገኝተው አገልጋዮች ተገኝተው አንድ በመጉደሉ ክርስትና 40 ቀኑን ይዘላል። ክርስትና 40 ቀኑን ይዘላል። በገጠርም በየሁሉም አብያተ ክርስቲያናት አምስት ካልሞሉ ተብሎ አራት ተገኝተው እኮ ነው። አራት ተገኝተው እንግዲህ ጥምቀት 40 ቀንን 80 ቀንን አይዘልም ብለናል። በዚህ ምክንያት ቀዳሴያኑ ሳይሟሉ ቀሩ ተብሎ ቅዳሴው ይደፈናል። ቅዳሴው እንደ ዶግማ አድርገን ይዘነዋል። እና በዚህ የተነሳ ብዙ ጊዜ ምዕመናንም ለማስገልገል ይቸገራሉ። አገር ቤት የምናደርገው ዘመናዊነት ነው። እዚህ አካባቢ የምናደርገው ነው። ግን ኢትዮጵያ ሳንወጣ ብዙ ቆላማ አካባቢዎች ላይ እንደዚህ አይሟላም። ከዛ ውጭ ወደ ውጭ ዓለም ስትሄዱ ሊቀ ጳጳስ ራሱ ቤተልሔም ወርዶ ፍም አፍሞ ሁሉ ነገር በቤተልሔም የሚዘጋጀውን አዘጋጅቶ ቅዳሴ ብቻውን ይቀድሳል። ቀድሶ ያቆርባል። ቄስ ብቻውን ቀድሶ ያቆርባል። ከቀናው ዲያቆን ሊያገኝ አንድ ዲያቆን ሊያገኝ ይችላል። ስለዚህ ብቻዬን ነኝ ብሎ ቅዳሴ አያስታጉል አይታጎልም። እና እንደ ችግሩ ብናደርገው ጥሩ ነው። እንደ ዶግማ አንጠልጥለን ባናስቀምጠው። አሁን ቅዳሴ የሚታጎለው በብዙዎቹ ቦታዎቻችን አምስት ቀዳሴያን አልተሟሉም እየተባለ ምዕመናኑ አይቆርቡም። እንደ ተቸግረው ተዋለው በየሳምንቱ ትራንስፖርት እየከፈሉ ከከተማ ለአምስት ዲያቆን ይወስዳሉ። ከዚያ ይልቅ ያንኑ አንዱን ቄስ ጥሩ አድርጎ ደሞዝ እየከፈሉ ትበቃናለህ ብሎ ማገልገል እንደ አረብ ማብዛት ነው። እውነት ለመናገር እንደው ዝም ብሎ እገሌም ገብቶ እገሌም አምስት እንሙላ ከሚባል እንዲህ ይገርማል እኮ አንዳንዱ ተማረ አልተማረ የለም እኮ ተምሯል አልተማረም አምስት መሙላቱን ነው ብቻ። እንደዛ ከማድረግ ይልቅ አንዱን ካህን በአግባቡ ይዞ ጥሩ ክፍያ ከፍሎ በደንብ ሆኖ እንዲያገለግል ማድረግ ለጊዜው። ከዛ ቀስ እያሉ ለትራንስፖርት እባካችሁ እርዱን እየተባለ አበል ከተለያዩ ሰዎች ከመሰብሰብ ያንን ለአንድ ሕፃን ሰጥቶ እንዲማር ማድረግ ቢቻል እንዴት ብልህነት ነበር! እንዴት ብልህነት ነበር! አሁን እንግዲህ ወደ መርሳ አካባቢ ስንሄድ እንደዛ ነው እያደረግን ያለ ነው። እስቲ እርዱን እባካችሁ አምስት ቀዳሲያን ከመርሳ ከተማ ወጥተው ገጠር ላለው እንዲያገለግሉ ትራንስፖርት ስጡን ብለን እንደዚህ እኛ ሁላችን የምናስተባብረው አለ። ከዚህ ይልቅ አንድ ንቁ ቄስ በደንብ የተማረ እዛው ቦታው ላይ ተቀምጦ ለአምስቱ ሰዎች የሚሰጠውን ትራንስፖርት ለእሱ ብቻ ሰጥቶ አገልግል ቢባል ምዕመናኑ ይጠቀማሉ፣ እሱም ይጠቀማል። እንዲህ እንዲህ ብናደርግ የካህኑንም ረሃብ እንቀንሰው ነበር። በቃ አንድ የተማረ ቄስ ይኖራል። ብቻውን ስለማይቀድስ አንድ ያልተማረ ቄስ አብሮ መቀመጥ አለበት። ይገርማል እኮ። አንድ ጥሩ ዲያቆን ይኖራል፣ ግን ሁለት ስለሚያስፈልጉ እሚታጎል እሚታጸው ይገባሉ። ማለት ከሚታጎል ደሞዝ የሚካፈሉት አብረው ነው። እነዛ ከሚታጎል ተብሎ የገቡትም ከዋናው ቄስ ጋር ከዋናው ዲያቆን ጋር እኩል ይካፈላሉ። ስለዚህ ቄስ እንዴት አድርጎ ማስተዳደር ይቻላል? በእኛ ቤተክርስቲያን የተማረን ሰው በአግባቡ እንዴት አድርጎ መያዝ ይቻላል? አይቻልም፣ አይቻልም። ቤተክርስቲያኗ የምትከፍለው የምትሰጠው አንሶ አይደለም። ምዕመናን የሚሰጡት ቀላል ሆኖ አይደለም። አንዲት አጥቢያ ላይ ብዙ ወጪ ነው የሚወጣው። ያን ብዙ ወጪ የሚካፈሉት ደግሞ ብዙ ሰዎች ናቸው። እንዳልኳቸው ራሳቸውን ችለው ችግር የማይፈቱ ሰዎች ከሚታጎል አምስት ቁጥሩ ከአምስት ከሚጎድል ቁጥራቸው ከሰባት ከሚቀንስ ይግቡ እየተባለ እንደ አረም ይሻማሉ። በቃ የስንዴውን አረም የስንዴውን ምግብ አረሙ እንደሚሻማው እንደዚህ አይነት አረሞች ከጎን ከጎን እየሆኑ ሊቃውንቱ ራበን ይላል፣ ሁልጊዜ ያጉረመርማል። ምን ታደርገዋለህ ካላስተማርክ? ካላስተማር ይህን ችግር ካልፈታን መቼውን እንጂ የምዕመናን አስተዋጽኦ አንሶ አይደለም። የትም ገጠር ያለውም ያወጣል ያወጣል፣ ብዙ ነው የሚያወጣው። አከፋፈል ላይ ግን ይሄ ችግር አለ እና ይሄም ሳያንስ ደግሞ አንዱ ድንገት ቢጎድል ክርስትና መታጎሉ ነው የሚገርመው። እሁድ ቅዳሴ መታጎሉ ነው የሚገርመው። እንዲሁ እኮ ይሄን ብናስተምር ብናስገነዝብ፣ አሁን ቀጥታ ሄዳችሁ ይሄን ብታወሩ ጥሩ አይደለም። አቅምን መለካት ነው እና በየደረጃው ጴንጤ ጴንጤ የሚባለው እውነት ጴንጤ በየቦታው ኑሮ አይደለም፣ ግን ሰውን የማይመጥን መልእክት የሰውን የእውቀት ደረጃ አሁን አምስት ቀዳሴያን ካልሞሉ የሚባለው ካልሞሉ ተብሎ የቅዳሴውን መታጎል ታሳቢ አድርጋችሁ ሆነ ቦታ ላይ ድንገት ሄዳችሁ አንድ ሰው ይቀድስ ብትሉ ይሄ ጴንጤ ያስብላል። ልክም ነው ያ ህዝብ ይበል፣ ልክ እኮ ነው፣ ልክ ነው። ማስተማር መጀመሪያ ማስተማር፣ እውቀቱን ማሳደግ፣ እውቀቱን ማሳደግ እንዲህ እያደረግን ያልተማረን ሰው መቀነስ ይቻል ነበር፣ የተማረን ሰው ማብዛት ይቻል ነበር። ወደፊት እናየዋለን ችግሩን፣ የዚህን ችግር ይሄ ቁጥራችን ብዙ ሆኖ የተማረ ሰው አለመኖሩ ችግሩን ወደፊት የምናየው ሆኖ እና በጥቅሉ ግን አንድ ሰውም መቀደስ ይችላል ለማለት ነው። አንድ ቄስም መቀደስ ማቁረብ ይችላል። ሊያደክመው ይችላል። ደክሞ አገልግሎትን ማከናወን ይችላል። የቅዳሴው ሰዓት በጾም ወራት ያው ከቀኑ በ9 ሰዓት ነው እንደሚታወቀው። በበዓለ 50ና ቅዳሴ ቅዳሜ በሰለስት፣ እሁድ በነግህ፣ በትንሳኤ በልደትና በጥምቀት ግን በመንፈቀ ሌሊት ያው ይቀደሳል። እንደሚታወቀው ለሕዝብ አገልግሎት ተብሎ ነው እንጂ በታላላቅ ቦታዎች ከትንሳኤ፣ ከበዓለ 50፣ ከእሁድ ቅዳሜ፣ ከልደትና ከጥምቀት በቀር ምን ጊዜም ቅዳሴ በ9 ሰዓት በ9 ሰዓት ነው። በገጠሩ ሀገራችን አካባቢያችንም እንደዛው ነው አይደል? እንደዛው ነው። ከተሞች ላይ ወደ ደቡቡ ስንሄድ በማንኛውም ቀን፣ በሰሜኑ ከተሞች ላይ ብቻ ነው አይደል? አሁን ከወልዲያ ወጣ ብለን ብናይ ሁሉም 9 ሰዓትን ነው አይደል ጠብቆ የሚቀድሰው። ምን ጊዜም ቢሆን መውጫው እሱ ነው። ልክ ነው፣ ልክ ነው። ያው ለሕዝብ ሲባል ግን መለዋወጡ ኃጢአት አይደለም። አንዳንድ የላቲን ቤተ ክርስቲያን ምን ይላሉ? አቡነ ጎርጎርዮስ የተረዱትን ያዩትን ነው የጻፉልን። አንዳንድ የላቲን ቤተ ክርስቲያን ጸሐፊዎች የእኛን የቤተ ክርስቲያን ስራ ሲያናንቁ የኢትዮጵያ ቤተ ክርስቲያን በ9 ሰዓት የምትቀድሰው ቁርባን ጾም ያሽራል ብላ ስለምታምን ነው ይላሉ። 9 ሰዓት እነሱ የመደድ ያደሉ ጧት ጧት ነው የሚቀድሱት እና የእኛ ቤተ ክርስቲያን 9 ሰዓት ነው። 9 ሰዓት ነው። አዲስ አበባ እንኳን መርካቶ ተክለ ሃይማኖት ምንጊዜም የታወቀ ነው። 9 ሰዓት ነው ምንጊዜም እንደው ከትልቁ ከተማ ውስጥ እንኳን 9 ሰዓት ነው። አሁን ቅድም ከጠቀስናቸው ከእሑድ ቅዳሜ፣ ከበዓለ 50፣ ከልደት፣ ከጥምቀት በስተቀር ማለት ነው። እና ይህንን ሲያናንቁ ቁርባኑ ጾም ያሽራል ብለው እኮ ነው ይላሉ። ነገር ግን ይህ ባለማወቅ ባለመጠየቅ በግምት በይሆናል የተሰጠ አስተያየት ነው። በመሰረቱ ቁርባን መቀበል ማለት የክርስቶስን አማናዊ ስጋ አማናዊ ደም መቀበል ማለት ነው። ከጾም ጋር የሚያገናኘው ነገር የለም። ጾመን የምንወስደው እንጂ ጾም የሚያሽር አይደለም። ምግብ አይደለም። ምግብ አይደለም። የሚያጠግብ የሚያረካ አይደለም። ይሄ የስጋ ምግብ አይደለም እና ጾም ያሽራል ብለን አይደለም። እረቡ ጧት ቅዱስ ቁርባን ብንቆርብ ጾም ሻርን ማለት አይደለም። በ9 ሰዓት የምንጾምበት ምክንያት ስላለን እስከ 9 ሰዓት በማንኛውም ጊዜ የምንቆይበት ምክንያት ስላለን ቤተክርስቲያኗ በቂ ምክንያት ስላላት እንጂ ያሽራል ብላ አይደለም። እንዲህ እንዲህ አይነት ነገር መጥፎ ነው አይባልም። የምንቀበለው የክርስቶስ ስጋና ደም ነፍስ የተለየው መለኮት የተዋሃደው ነው። ምንም ከጾም ጋር የሚገናኝ ነገር አይደለም። የጌታም እንግዲህ ቅድስት ነፍሱ ከቅድስት ስጋው የተለየችው ወንጌላውያን እንደመሰከሩት በ9 ሰዓት ነው። ብዙ ጊዜ ይሄን ነው ታሳቢ አድርጋ ቤተክርስቲያኗ በ9 ሰዓት የምታቆርበው የጌታችን የኢየሱስ ክርስቶስ ቅዱስ ስጋው ቅድስት ነፍሱ ከቅዱስ ስጋው የተለየችው በዚህ ሰዓት ስለሆነ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰዓት የምትቀድሰው ጌታ ለእኛ ብሎ የሞተበትን ሰዓት በማስታወስ ነው። ይህን በምታደርጉበት ጊዜ የሞቴን መታሰቢያ ታደርጋላችሁ ብሏልና በተወሰኑ ዕለታት በሰለስት በነግና በመንፈቀ ሌሊት የምትቀድሰውም ድርጊቶች የተፈጸሙባቸውን ሰዓታት ለማስታወስ ነው። ለማስታወስ እያንዳንዷ ሰዓት ነው። እውነቱ ይሁን ወሳለ አንዱ ክርስቲያን ነኝ ባይ በሌላው ክርስቲያን ላይ ያልሆነ ወሬ ጽፎ መበተን የክርስቲያኖችን እውነተኛነት ያስጠረጥረዋል። እና አንድን የእምነት ተቋም ስንነቅፍ ምክንያቱን ማወቅ አለብን። ምንም ይሁን ምንም ስንነቅፍ በምክንያት ተጨባጭ የሆነ መረጃ ይዘን ነው። አሁን ለምሳሌ ካቶሊኮች እመቤታችንን ምን ይሏታል ነው የምንለው? ኃይል አርያማዊት ይሏታል። ግን የት ላይ ነው ያሉት ብንባል መልስ የለም። የት ላይ ነው እንደዚህ ያሏት እመቤታችንን በየትኛው መጽሐፋቸው ነው ቢባል የለም። ነውር ነው፣ ነውር ነው። ያ እምነት ልክም ይሁን አይሁን በዛው በተሳሳተበት በተጨባጭ ባገኘነው መረጃ ልክ ነው መንቀፍ ያለብን እንጂ ባላገኘነው፣ ባልተነገረ፣ ባልተናገሩት፣ ባልወሰኑት እንዲህ እኮ ነው ካቶሊክ ማለት፣ እንዲህ እኮ ነው ጴንጤ ማለት፣ እንዲህ እኮ ነው ሙስሊም ማለት አይባልም፣ አይባልም፣ ነውር ነው። እና ሌሎችም እንደዚሁ የእኛም ቤተ ክርስቲያን አሁን ብዙ ጊዜ የሚያብጠለጥሉት ሳይገባቸው እያንዳንዱን ስርዓት በምን እንደሰራች፣ እንደወሰነች፣ እንደደነገገች ሳያውቁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ናት ብለው ይናገራሉ። ነውር ነው ይሄ፣ አይገባም። እንግዲህ አሁን አስቡ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ9 ሰዓት የምትቀድሰው የክርስቶስ ሥጋና ደም መቀበል ጾም ያሽራል ብላ ነው። አሁን እንዲህ አይነት ነውር እኮ ነው። ይሄ እኛን ካሳዘነን ሌሎቹን እኛም አለማሳዘን አይደለ? አዎ፣ ሰዎች ሊያደርጉላችሁ የምትፈልጉትን ሁሉ እናንተም እንዲሁ አድርጉላቸው። ሰዎች ሊያደርጉባችሁ የማትፈልጉትን ሁሉ እንዲሁ እናንተም አታድርጉባችሁ ማለት ነው። አታድርጉ ነው። በሞት አፋፍ ላይ ያለ ሕመምተኛ ቀድሳችሁ አቁርቡኝ ቢል በማናቸውም ሰዓት ቀድሶ ያቆርቡታል። በማናቸውም ሰዓት፣ በማንኛውም ሰዓት ቀድሶ ማቁረብ ይቻላል። እሮብ ጧትም ቢሆን ቀድሶ ይሄ ሰው ማቁረብ ይቻላል። ጾም አያሽርም። ቅዳሴው ጾም አያሽርም። 9 ሰዓት የምንቆይበት ምክንያት ስላለን ነው። ቅድስት ነፍሱ ከቅዱስ ሥጋው የተለየችበት የክርስቶስ ጸአተ ነፍስ የተደረገበት ጊዜ አስበን ነው እንጂ ጾም ያሽራል ብለን አይደለም። ለዚህ ከሞት አፋፍ ላይ ያለ ሰው ቀድሳችሁ አቁርቡኝ ባለ ጊዜ በማንኛውም ሰዓት ማድረግ ይቻላል። ቀዳሾች ግን 9 ሰዓት እስኪሆን ድረስ መቅደስ ውስጥ ቆይተው 9 ሰዓት ሲሆን ሰርሆተ ሕዝብ ያደርጋሉ። ጠዋት ሊቀድሱ ይችላሉ፣ ለሕመምተኛው ሲባል ረቡዕ ጠዋት። እነሱ ግን እዛችው ቤተክርስቲያን መቆየት ይኖርባቸዋል። እና እያንዳንዱን ነገር ከማዳን ስርዓትን ወደ ላይም ወደ ታችም እንደ ሁኔታው ዶግማን ነው። በዚሁን እንዲሁን አይ አልገባቸው ብለዋል፣ ሥላሴ አንድ ነው እንበል አይባልም። ሥላሴ በቃ በአካልም በስምም በግብርም አንድ ነው እንበል፣ ይሄ ሰው አልገባውም አይባልም። ይባላል? እንዴት እግዚአብሔር ሰው ይሆናል? እንዲህ ይህን አላምንም፣ አይገባውም፣ ግድ የለም ክርስቶስ እግዚአብሔር ሰው አልሆነም እንበለው አይባልም። ስርዓትን ግን እንዳቅሙ ነፍስ ማትረፍ ነው ዋናው ነገር። ለዚህ አንድ ቀዳሽ ከሞት አፋፍ ሆኖ ባካችሁ ቀድሱኝ፣ ቀድሳችሁ አቁርቡኝ እያለ አይ እስከ 9 ሰዓት ካልቆየህ እኛ እናቆርብም አይባል። ቢቆይም ይቆይ ቢሞትም ይሙት ማቁረብ በፈለገው ሰዓት በተመቸ ሰዓት ቀድሶ እና ስርዓትን እንዲህ እያደረግን ሰውን ከማዳን ጋራ ከፍም ዝቅም አጠር ረዘም ማድረግ ይገባናል። ያው ከቁርባን በኋላ እንደምታውቁት መታጠብ፣ መስገድ፣ መንበርከክ፣ መራቆት፣ ምራቅ መትፋት፣ ደም በጥቶ ማውጣት፣ ጥፍር መቁረጥ፣ ራስን መላጨት፣ የሚያደክም ጉዞ መጓዝ፣ ከሰው ጋር መጨቃጨቅ፣ ወደ ውሽባ ቤት መግባት፣ ከመጠን በላይ መብላትና መጠጣት፣ ስጋዊ ፈቃድን መፈጸም፣ ይህንና ይህን የመሳሰለውን ነገር ማድረግ ያው ክልክል ነው። እነዚህን ነገሮች ከቁርባን በኋላ ልንጠብቃቸው ይገባል። ያው ከስርዓተ ከመጽሐፈ ቅዳሴው ላይ ያለው ማለት ነው።
ሃሌሉያ ሃሌ ሃሌ ሃሌሉያ። ጾም ያስታርቀናል ከመድኃኔዓለም። ጾም ጾም የስጋችን ልጓም ጾም ያስታርቀናል ከመድኃኔዓለም።